ተደፍረናል፣ ተንቀናል፣ መስቀላችንን የጸሎት መጽሐፋችንን አቃጠሉ።
አንገት ላይ ያረከው መስቀል፣ አንገትሽ ላይ ያረግሽው ድርሳን ከእግዚአብሔር ጋር የምንገናኝበት መዝገበ ጸሎት እንዲህ ሲቃጠል ምን ተሰማ? ምን ተሰማሽ? ምንም ካልተሰማ አሳልፈው፣ ባለማህተብ ስላልሆንክ።
መስቀል ስለ አድኖ እየተቃጠለ ለሃይማኖቴ ያገባኛል የምትሉ ኦርቶዶክሳውያን በሙሉ ይሄንን መልእክት
ቴዶ ዘሩፋኤል ተፈቷል።
እንኳን ደስ አላችሁ የተዋሕዶ ልጆች፣ ወንድሜ ተፈቷል።
ሰላም ብያለሁ። ተፈተናል። እግዚአብሔር አምላክ ስሙ የተመሰገነ ይሁን።
አሜን።
ይኸው ይህ ሰውዬ በቁጥጥር ስር ውሏል። እኔና ሮብሰን
በኢቢኤስ የተመለከትነው ጨዋታ እውነቱ ተገለጠ።
2 3።
የጠፉት እየተመለሱ ነው። የደስታ ዜናዎችን እየሰማን እንገኛለን።
አርፍዶ የመጣ አይገባም አትበሉ፣ አይገባም አትበሉ፣ አባክኖ የመጣ አይገባም አትበሉ።
ብቸኝነት።
ብቸኝነት አንዱ ጉዳት ነው። ጃኮብ አሜዴ የሚባል ሳንታ ክላራ ዩኒቨርሲቲ ውስጥ ጃኮብ አሜዴ የሚባል ሰው ያሳተመው ጆርናል።
በዛሬ ቪዲዮ መረጃዎቻችን እኚህንና ሌሎች ማስረጃዎችን በስፋት ይዘን መጥተናል። የተወደዳችሁ ቤተሰቦች፣ ከእናንተ የሚጠበቀው በጣም ጥቂት ነገር ነው። እሱ ደግሞ like ማድረግ፣ share ማድረግ፣ ሀሳብ አስተያየቶችን ማስቀመጥ ብቻ። በ Super Thanks መደገፍ እንፈልጋለን የምትሉኝ አማራጮች ተጠቅማችሁ በጥቂትም ብታግዙኝ የተሻለ ነው። ብዙ ነገሮችን እንድሰራ ይረዳኛል፣ ይደግፈኛል። ከሀገር ውጭ ያላችሁ ትብብራችሁን አሳዩ እንላለን። ቀጥታ ወደ ቪዲዮ መረጃዎቻችን እናምራለን። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም ልጇ ወዳጇ ባከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ቤተሰቦች? እንዴት አደራችሁ? እንዴት አላችሁ ቤተሰቦች? እንዴት አደራችሁ? እንዴት ዋላችሁ? እንዴት አረፍዳችሁ? እንዴት ሰነበታችሁ? እንዴት ቆያችሁ ለማለት እንወዳለን። ዛሬ እንግዲህ በርከት ያሉ ቪዲዮዎችን አስተማሪም ደግሞ እንደ ማስጠንቀቂያ ያዘል ነገሮችንም አዝናኝ የሆኑ ቪዲዮዎችንም ይዘን መጥተናል። ታዲያ ቪዲዮን ከማየታችሁ በፊት VPN እያበራችሁ ብትመለከቱን፣ ከሀገር ውጭ ደግሞ ያላችሁ በጥቂትም ብትሆን በ Super Thanks ብትደግፉን እንላለን። ምክንያቱም ሰፋ ያለ ነገሮችን ይዘን እንድንመጣ በአዲሱ ዓመት ማለት ነው። የእናንተ ድጋፍ እንግዲህ የሚያስፈልግበት ጊዜ ላይ የደረስን ነው። ጥቂትም ብትሆን አግዙን እንላለን። ከሁሉ በላይ ግን VPN ካበራችሁ ለእኛ በቂ ነው። ሀሳብ አስተያየቶቻችሁን ስጡን እንላለን። ወደ መጀመሪያ መረጃችን እናምራለን። በቲክቶክ platform በደንብ የምናውቀው ዝማሬ ነው ወይ ደግሞ መዝሙር ነው። ማን እንደዘመረ ግን በርካቶቻችን አናውቅም እና አሁን ፈልገን እንግዲህ ደርሰናል ማለት ነው። በተለይ በተለያዩ መንፈሳዊ ፊልሞች ላይም ተመልክተነዋል። ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት የሚለውን የመዝሙር እናስታውሳለን አይደል? ማን ነው ዘማሪው? ማን ነበር የዘመረው? አሁን ላሳያችሁ።
ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት፣ ባረከኝ እኔን ከሰማይ በደል ክፋቴንም ሳታይ፣ ቀባኸኝ ጠርተኸኝ ከዱር ሰጠኝ ከፍ ያለ ወንበር፣ ሳይኖረኝ አንድም በጎነት።
ባረከኝ በእጅ በረከት። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም።
ፍቅር የአምላክን ልጅ ከዙፋኑ ሳበው እስከ ሞትም አደረሰው። ይህንን ያህል መውደድ እንደምን ያለ ነው? ይህንንስ ያህል ፍቅር እንደምን ያለ ነው? በመጽሐፈ ቅዳሴያችን ጌታችንና አምላካችን ኢየሱስ ክርስቶስ ለፍጥረት ዓለም፣ ለድህነት ዓለም፣ ለአዳም በደል ዕዳ በደሉን ሊክስ ከሰማይ ሰማያት ወርዶ ከማምላክ ከድንግል ማርያም ከእናቱ ተወልዶ መከራ የተቀበለበትን ፍቅር አስገድዶት ከዙፋኑ የሳበውን አምላክ በሱ ፊት መቆም አንችልም። ግን የእሱ ፍቅር እሱ ጋር እንድንቀርብ ያደርገናልና ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት፣ የኔ ጎዶሎ እምነቴ አንተ ጋር እንድቀርብ የማያደርገኝ ቢሆንም የአንተ ፍቅር ግን ስቦ በአንተ ፊት ያቀርበኛል የሚል ደስ የሚያሰኝ ነው። እኔ አንተ ፊት እኔ አንተ ቤት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ራሱ ፍቅር ክርስቶስ አይደለ? ይህንን መዝሙር እንግዲህ በጣም ነው የምወደው በግል። በጣም እያንዳንዱን ግጥሞች ስትሰሙት ነፍስ የዘራበት ነውና ያው ይህንን ደግሞ ማን እንደሆነ ነው ያሳየዋችሁ ማለት ነው። የቪዲዮ መረጃዎችን ይዘን መተናል ብያችኋለሁ። ዛሬ በደስታ መረጃችን እንጀምር። ጠፍተው የነበሩ በርካቶች ወደ ቤተ ክርስቲያኒቱ በረት ተመልሰዋል። መጀመሪያ እስኪ ይህንን ደስ የሚያሰኘውን ዝማሬ ላሰማችሁና አሁን እዚህ ጋር ሁለቱም ጠፍተው የነበሩ ነገር ግን የተመለሱትን ላሳያችሁ። ከዛ በኋላ ያለውን ደግሞ ደስ የሚያሰኘውን ትንታኔ ደግሞ አሰማችኋለሁ።
አርፍዶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበቴ የተሸለምኩበት የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበቴ የተሸለምኩበት።
የተወደደ ዓመትን እየሰማን ነው። የተወደደ ቀንን እየሰማን ነው። በርካቶች ከቁጥር በላይ ወደ እናት ቅድስት ቤተክርስቲያን እውነተኛ አስተምሯን ሰምተው እየተመለሱ ነው። ማህበራዊ ሚዲያ ላይ የምንመለከታቸው በርካቶች ማህበረ ቅዱሳን ብቻ በአንድ ዓመት ውስጥ ከ89 ሺህ በላይ ኦርቶዶክሳውያንን አስጠምቆ ወደ ቅድስት ቤተክርስቲያን አቀላቅሏል። ይህንንም በዚህ ዓመት ዘገባችን ተመልክተናል። በርካቶች ተመልሰዋል ስንል መረጃ ማስረጃ አስደግፈን ነው። እስኪ እንከታተል።
ፕሮቴስታንቱ ሞከሩ። ዮናታን በአዳራሽ ውስጥ ቁጭ ብሎ ቤተክርስቲያንን ዕለት ተዕለት ገድላትን ታምራትን እያነሳ ሊተች ሞከረ ሞከረ ሞከረ። በስተመጨረሻ 1500 የሚሆኑ ሰዎች ጌታን ተቀበለዋል። ማህበረ ቅዱሳን በአንድ ዓመት ውስጥ 89 ሺህ ሰዎችን አስጠምቋል። በአንድ ዓመት ውስጥ 89 ሺህ ሰዎችን። በጣም ነው የሚያስገርመው። አይገናኝም ራሱ ቁጥሩ። በአንድ ቀን የምታስጠምቀው ራሱ ቤተክርስቲያን ብዛቱ። ቲክቶክ ላይ ሲቃወሙን የነበሩት ወንድሞቻችን እንደነ ተመስገን ሽንጣቸውን ገትረው ሲከራከሩ የነበሩት ዛሬ እጃቸውን ሰጥተው ገብረ ስላሴ ተብሎ ተሰይሞ ከኛ ጋር አካል ሆኑ። ያንበረክካል የክርስቶስ ፍቅር። በቃ እጅህን ትሰጣለህ፣ ወደድክም ጠላም ልብህን ከከፈትክ ይገባል ክርስቶስ። ዛሬ ከኛ ጋር ሆኖ ከኛ ጋር እግዚአብሔርን ያመሰግናሉ። የሚስጥራት ተካፋይ ሆነዋል። ከኛ ጋር መሆን ያቃታቸው እኛንም ደግሞ መበታተን ያቃታቸው ደግሞ ወደኋላ ሸሽተው ደግሞ ሄደዋል። ሞከሩ። በቃ ወጥቻለሁ፣ ሄጃለሁ፣ በልመና መጧቸው፣ ተመልሶ ደግሞ ወጡ። Profile ብትቀይር ባትቀይር ቤተክርስቲያን ላይ ለውጥ አታመጣም። ተናገር፣ እውነቱን በል፣ ምን በል ምን በል፣ ቤተክርስቲያኒቷ ላይ ምንም ለውጥ አታመጣም።
አንተም ወጣ እዛም ሄደ ሰደብካት፣ ምንም አታመጣ። ትዝታው ለ10 ተከታታይ ዓመታት ቤተ ክርስቲያኒቷን ያለ ድካም ሰደባት። ቤተ ክርስቲያኒቷ ግን እየሰፋች መጣች፣ እየሰፋች ሁልጊዜም እየሰፋች መጣች። ጭራሽ አቅም አለን ብለው የሚከራከሩበት ገድላት ድርሳናትን በዛ የሚሸውዱት እንኳን ሰው ጠፋ። በቃ አለቀ፣ አልተቻለም። ክብር ለመድኃኒዓለም ይሁን። በእውነት እኔ ብዙ ጊዜ ይለዋል፣ ፕሮቴስታንቱ ዓለም ደክሟል። ጌታ ኢየሱስ ምስክሬ ነው፣ ደክሟል። የተወለደበት ሀገር ጀርመን ላይ እየሞተ ነው ያለው። ጭራሽ ደክሟል ፕሮቴስታንቲዝም። No በቃ ኢትዮጵያ ውስጥ ምናምን ነው እንደዚህ ለመፍጨርጨር የሚሞክር፣ ደክሟል። የለም አቅቶታል። ለራሱ ተለያይቷል። ልነጋገር ቢል ዓመታት እንኳን አይበቁትም ያለውን ችግር ለመፍታት እርስ በርሳቸው ቢያወሩት በቃ አልተቻለም። እና የቁጥር ጉዳይ ምናምን አለ። ቤተክርስቲያን ትሰፋለች፣ ትቀጥላለች። የማትቋረጠዋ ቤተክርስቲያን ውስጥ ስላላችሁ ደስ ይበላችሁ። እሺ፣ ከሆነ ጊዜ በኋላ የለችም አልነበረችም የማትባለዋ ውስጥ ሳይሆን ጌታ ኢየሱስ እንደመሰረታት ሐዋርያት እንደሰበኩላት እስከ ዓለም ፍጻሜ የምትቀጥለው ቤተክርስቲያን ውስጥ ስላላችሁ ደስ ይበላችሁ። ክርስቶስ መጥቶ ወደ ራሱ ስለሚወስዳችሁ ደስ ይበላችሁ። እውነተኛው የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙ የሚፈተትባት ቤተክርስቲያን ውስጥ ስላላችሁ ደስ ይበላችሁ። እውነተኛ ክርስቶስ ኢየሱስን ስለለበሳችሁ ደስ ይበላችሁ። ከዚህ ዓለም ጨለማ ወጥታችሁ ወደሚደነቅ ብርሃን ስለመጣችሁ ደስ ይበላችሁ። ኢየሱስ የሚባል አምላክ ስላላችሁ ደስ ይበላችሁ። ድንግል ማርያም የምትባል እናት ስላለቻችሁ ደስ ይበላችሁ። የቅዱሳን ኅብረት ውስጥ ስላላችሁ ደስ ይበላችሁ። የክርስቶስ ፍቅር በልባችሁ ስላደረ ደስ ይበላችሁ። ወዳችሁ ፈቅዳችሁ ስለተከተላችሁት ደስ ይበላችሁ። ጌታ ፍቅሩ ስላሸነፋችሁ ደስ ይበላችሁ። የማትፈርሷ ቤተክርስቲያን ውስጥ ስላላችሁ ደስ ይበላችሁ። በአንድ ሰው በማትመራው ቤተክርስቲያን ውስጥ ስላላችሁ ደስ ይበላችሁ። የሆነች ፓስተር ገንዘብ ቢያጥረው ሊዘጋ የሚችል church ውስጥ አይደለም ያላችሁት። በማይቋረጠው በሚፈሰው ደሙ በተመሰረተችው ቤተክርስቲያን ውስጥ ነው ያላችሁት። ደጆቿ ክፍት ሆነው 24 ሰዓት ስብሐተ እግዚአብሔርን የምታደርሰው ቤተክርስቲያን ውስጥ ስላላችሁ ደስ ይበላችሁ። ክርስቲያኖች፣ እውነተኞች ክርስቲያኖች ስለሆናችሁ ደስ ይበላችሁ። ክርስቲያን ተብሎ መጠራትን ብቻ ሳይሆን ክርስቲያን ሆኖ መኖርና መሞትን ስለምትናፍቁ ደስ ይበላችሁ። ቢከፋችሁ ሄዳችሁ ቁጭ ብላችሁ የምታለቅሱበት ቤተክርስቲያን ስላላችሁ ደስ ይበላችሁ። ነፍሳችሁን አይደለም ስጋችሁን እንኳን ማረጋጋት የምትችል ቤተክርስቲያን ውስጥ ስላላችሁ ደስ ይበላችሁ። ስንቱ ነው እኮ እንደዚህ የተሸፈነ ሹራብ አድርጎ ፕሮቴስታንቱ ቤተክርስቲያን ውስጥ ቁጭ ብሎ ከጭንቀቱ ተገላግሎ የሚወጣው? እናውቃቸዋለን እኮ ሰላም አጥተዋል። እኛ ግን የሰላም አለቃ የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ ባለበት አለን። አንድም ሁለቱም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ አለ ጌታ። እነሱ በየትኛው ስም ተሰበሰቡ? አንዱን ኢየሱስ ሚሊዮን ቦታ ከፍሎት፣ አንዱን ኢየሱስ ሚሊዮን ቦታ ከፍሎት። መንፈስ ቅዱስ የወረደው ለቤተ ክርስቲያን ነው። ያለውም ከቤተ ክርስቲያን ጋር ነው። በዓለም ላይ ተበትና ካለችው ቤተ ክርስቲያን ጋር ብቻ ነው መንፈስ ቅዱስ ያለው። አንዲት ሐዋርያዊት ዓለም አቀፋዊት ቅድስት የሆነችው ቤተክርስቲያን ውስጥ ስላላችሁ ደስ ይበላችሁ። ማንም ተነስቶ እኔ prophet ደሳለኝ ነኝ ብሎ የከፈተው church ውስጥ ባለመሆናችሁ ደስ ይበላችሁ። ድንገት ሲደብረው ስለጠረረበት ብቻ ነብይ አንደኛ junior major ብሎ ከፍቶ mood ሚይዝ አዳራሽ ውስጥ ስለሌላችሁ ደስ ይበላችሁ። እንደፈለገ የሚዘጋ እንደፈለገ የሚከፈት church ውስጥ ሳይሆን በደሙ ተከፍታ በደሙ በምትጸና ቤተክርስቲያን ውስጥ ስላላችሁ ደስ ይበላችሁ። ምድራዊ ሆናችሁ ሰማያዊ ሕይወትን የምታለማምዳችሁ ቤተክርስቲያን ውስጥ ስላላችሁ ደስ ይበላችሁ። ስለ ልብስ ስለ ቁስ የማታወራባችሁ ቤተክርስቲያን ውስጥ ስላላችሁ ደስ ይበላችሁ። ይሄን ያህል ሚሊዮን ብር ይገባባሃል እያሉ ሰውን በውሸት ከሚሞላበት ቦታ ሳይሆን የእውነት የመንፈስ ስንቅ ስለምትሰጥ ስጋውና ደሙን በምትመግባችሁ ቤተክርስቲያን ውስጥ ስላላችሁ ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበለን። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ያወጣን ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በቃ ተመስገን ብቻ ነው። ምን ልንከፍለው እንችላለን ለዚህ አምላክ? ቀልል እያልን ከመዘመር ውጭ እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም በሉ። ራሱን አዋርዶ እኛን አከበረን፣ ስጋውና ደሙን ብሉ ጠጡ አለን። የማይነገረው ለአምላኩ ውለታ ዝማሬን እናቅርብ ከጧት እስከ ማታ፣ ምስጋናን እናቅርብ ከጧት እስከ ማታ። ራሱን አዋርዶ እኛን አከበረን። ፊልጵስዩስ ምዕራፍ 2 ከቁጥር 6 ላይ እርሱ ግን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገር ሳይቆጥር ራሱን ባዶ አደረገ፣ የባሪያን መልክ ያዘ፣ በመስቀሉም እንኳን እንደተመለከተው ለመስቀል ሞት እንኳን የታዘዘ ሆነ። የእኛን መልክ ይዞ የእርሱን መልክ ሰጠን። እዚህ ህብረት ውስጥ ነው ያላችሁት። በጣም ደስ ሊላችሁ ነው የሚገባው። ጌታ በእውነት ኢየሱስ ኢየሱስ ማለት ብቻ አይደለም፣ የኢየሱስን ፍቅሩን የምታጣጥሙበት ቤተክርስቲያን ውስጥ ነው ያላችሁት። ኢየሱስ ክርስቶስ ጥዑመ ስም ለዘይጸውዕዎ፣ ሲጠሩት የሚጣፍጥ ስም ያለበት ቤተክርስቲያን ውስጥ እኮ ነው ያላችሁት። ምን ልበላችሁ? እሺ ከዚህ ውጭ ምን ልነግራችሁ እችላለሁ? ስለምን ላወራላችሁ እችላለሁ? የማያልቅ ዜና እና በጣም ደስ ሊላችሁ ነው የሚገባው። እና በእውነት ፍጻሜያችንን ያሳምርልን፣ ፍጻሜያችንን ያሳምርልን አምላካችን እግዚአብሔር ፍጻሜያችንን ያሳምርልን። ደስ እንዳለን እንደዚሁ ደስ ብሎ እንድናመሽ እግዚአብሔር ይርዳን። በየአቅጣጫው የሚደረገውን የወንድሞችን አገልግሎት እግዚአብሔር አምላክ ይቀበል። እናንተም ከመባዘን ተሰብስባችሁ ቃሉን እየሰማችሁ የቃሉን ወተት እየመገባችሁ ፍሬ እንድታፈሩ እኛንም ደግሞ የምንናገር ብቻ ሳይሆን የምንኖር ነው። ለእኛም ጸልዩልን። ጳውሎስ ምን አለ? ለወንድሞች ጸልዩአል። ጸልዩልኝ ያላችሁ ለእኛም ጸልዩ ለወንድሞቻችሁ። በድካምም ለምንኖር ኃጢአተኞች ለሆንን ደካሞች ለሆንን የእግዚአብሔር ምሕረት ለሚያስፈልገን በብዙ ድካም ውስጥ መተን ፊታችሁ ለምንቆም
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዱ ባህሪዋ የቤተክርስቲያን ስርዓተ ቤተክርስቲያን አስተምሮ ላይ አንዱ ባህሪዋ ዓለም አቀፋዊት በሁሉ የሞላች ማለት ነው። ኦርቶዶክስ ኢትዮጵያ ምንላት? ለምሳሌ ሄደን እንግሊዝ ብትሄዱ በአራት በሰባቱም አህጉራት ብትዟዟሩ ያለችበት ከአንታርክቲካ ውጪ ማለት ነው። እንደውም እዛ እንዳለ የሩሲያ ቤተክርስቲያን እንዳለች ራሱ ይነገራል። ዓለም አቀፋዊት ኩላዊት በሁሉ የሞላች አንዲት አንዲት ማለት እንዴት መሰላችሁ? ኦርቶዶክስ የሚለው ስም የትም የት ብትሄዱ ምናልባት ከፊት ያለው የስም ልዩነት ሊኖር ይችላል እንጂ አስተምሮ አንድና አንድ ነው። መሰረቷ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ፣ ጉልላቷ ሚስጥረ ሥላሴ የአንድነትና የሶስትነቱ ሚስጢር መሰረቷ በመካከል ቅዱሳን በእነዚህ መካከል የተመሰረተች ቤትም ቦታ ብትሄዱ አንዲት የሆነች። ሌላው ሐዋርያዊት ክርስቶስ የመሰረታት በሐዋርያት የጸናች በሐዋርያን አበው ከዛ በሰማዕታቱ ከዛ በሊቃውንቱ ዛሬም ድረስ ባሉ አባቶች መነሻቸው ግን ሐዋርያት ነው። ለምሳሌ ሲኖዶስ የምንለውን ብንል የሐዋርያት ጉባኤ ነው። ሌላ ምንም ስብስብ ነው። ሐዋርያቱ ተሰባሰቡ፣ ሲኖዶስ ተባለ። ይኸው ዛሬ ሊቃነ ጳጳሳት ይሰባሰባሉ፣ ሲኖዶስ ይባላል። ሐዋርያዊት ዶግማዋ፣ ቀኖናዋ፣ ትውፊቷ አንድ የሆነ በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል የጸናች ከፍጥረት መፈጠር ጀምሮ እስከ ክርስቶስ መምጣት ድረስ የምትቀጥል የማትነዋወጥ ጊዜ ዘመን የማይሽራት አላውያን ነገስታት መጡ ዘመን አየለ አላየለ ተብላ የማትነዋወጥ በየትኛውም ስሁት አስተምህሮት ውስጥ የማትወድቅ አንዲት የሆነች ዓለም አቀፋዊት ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እንኳን ደስ ያለን የዚች ህብረት አባል ስላደረገን ደስታችንን ወደር የለሽ እናድርገው። ቴዶ ዘሩፋኤል በቲክቶኩ platform የምናውቀው ወንድማችን ተፈቷል።
እንኳን ደስ አላችሁ የተዋሕዶ ልጆች፣ ወንድሜ ተፈቷል።
ሰላም ብያለሁ። ተፈተናል። እግዚአብሔር አምላክ ስሙ የተመሰገነ ይሁን።
አሜን።
የቅዱስ ጳውሎስ ረድኤት በረከቱ ደርሶናል ነው የሚባለው፣ በስሱ ማለት ነው፣ ሳይገባን እግዚአብሔር ይመስገን። በጸሎት አብራችሁ ለነበራችሁ በሙሉ በተለይ የፍቅር እስከ ቀራንዮ ቤተሰብ አባላት ልባዊ ምስጋና ላቀርብላችሁ እወዳለሁ። እንግዲህ የጋራ ድምቀታችን ሰርጋችን በነበረ ቀን ነበረ የተያዝኩ የነበረው። እንግዲህ መርሃ ግብሩን ሳልጨርስ የደስታችን ፍጻሜ ሳላሳያችሁ በግሌ ከዛ ጉባኤ ስለተለየው ምንም ማድረግ የማልችለው ነገር ቢሆንም ይቅርታ ለማለት እወዳለሁ። እወዳችኋለሁ።
እግዚአብሔር ያክብርልን። በጸሎት በእንባ ያገዛችሁን እናመሰግናለን። ቀን ከሌት የጠየቃችሁን ክብረት ይስጥልን። ወንድማችን ቴዶ ተፈቷል።
ይኸው ይህ ሰውዬ በቁጥጥር ስር ውሏል። እኔና ሮብሰን ኮማንደር እንዴት ነው ኮማንደር?
እንግዲህ ፍርዱን በቀጣይ
እዛው ቲክቶክ መንደር ላይ እንወስንለታለን። አሁን ግን በቁጥጥር ስር ሰላም በላቸው።
ሰላም ጀማው።
ተፈቷል። እግዚአብሔር የተመሰገነ ይሁን። በርካቶቻችሁም ስትጠይቁኝ ነበረ። በእርግጥ በቲክቶክ ላይ እንዲህ መረጃዎችን ሳጋራችሁ ነበረ። የቴዎድሮስ ሩፋኤል የነበረበትን ሁነት በቲክቶክ ላይ 1 ደቂቃ 2 ደቂቃ እየወሰድኩ ሳቀርብላችሁ ነበር። በነገራችን ላይ ቲክቶክ ላይ ተከታተሉ። ወደ 9000 ተከታዮች አፍርተናል። ያሮስ ሚዲያ ብላችሁ ጥሩ ጥሩ መረጃዎችን እያገኘን እዛ ያካፈልኳችሁ ስለ ቅዱስ ፓትርያርኩ የሚያስተላልፉት መልእክት አለ። ገብታችሁ ተከታተሉ። አጭር ደቂቃ ሰፋ ያሉ ጉዳዮችን በቲክቶክ ያሮስ ሚዲያ ላይ የደስታ መረጃችን እንግዲህ በስፋት ይህንን የተመለከተ ነው። አንዲት መዝሙር ደግሞ ልጋብዛችሁና እሱን ሰምተን ደግሞ ወደ ሌሎች ወቅታዊ ወደሆኑ ጉዳዮቻችን የምናመራ ነው የሚሆነው። በጣም የወደድኩትን አንድ ሕፃን ልጅ ልጋብዛችሁ።
ማርያም ማርያም ልበል እረፍቴ ሆይ በስምሽ ልጠለል፣ የቃል እናት ያድናል ቃልሽ ታምር ይሰራል ስምሽ። ማር ልበል በምድር ያም ልበል በሰማይ፣ የማይጠግቡት መና የማይጨርሱት ሲሳይ፣ መንፈስ ቅዱስ ቃኝቶሽ ሰርቶች በሚስጥሩ ካፌ ላይ ጣፈጠኝ ስምሽ አጠራሩ፣ ካፌ ላይ ጣፈጠኝ ስምሽ አጠራሩ።
እግዚአብሔር በጥበብ በሞገስ ያሳድግ። ጥበብ እንደ ሰለሞን፣ እድሜ እንደ ማቱሳላ፣ እውቀት እንደ ሄኖክ ይለግስ በሉት። ዝማሬ መላእክትን ያሰማልን። ማር ልበል በምድር ያም ልበል በሰማይ ማርያም ነዋ ስሟ። ጣፋጭ የሆነች እናታችንን ስላስደመጥከን እናመሰግናለን ወንድማችን። የትኛውም ሃይማኖት ተከታይ ቢሆን በአካሉ ክርስቶስን ይሰብካል። ርዕሰ ሊቃውንት አባታችን አባ ገብረ ኪዳን።
በነገራችሁ ላይ አንድ ሰው ሃይማኖቱን ለመካድ ክርስቲያን ላለመሆን ምንም አይነት ምክንያት የለውም። ምንም አይነት ምክንያት መጽሐፍ ቅዱስ ባያነብም ባለመጠመቁ የሚፈረድበት ሰው ዝም ብሎ እጁን ሲዘረጋ መስቀል ነው። ተሰቅዬ አድንሃለሁ ብሎ ቀጠሮ ሰጥቶት ነበር። ዛሬ ደግሞ ተሰቅዬ አድኜሃለሁ እያለ መጽሐፍ አላነብም ቢል እንኳን በራሱ አካል እየመሰከረበት ይውላል። ቀኑን ሙሉ ለምን እስላም አይሆንም? ለምን ሌላ አይሆንም? እጁ የተዘረጋ ነው። በቃ መስቀል ነው። ቀኑን ሙሉ ክርስቶስ ተሰቅሏል ሲል ይውላል። ሳይወድ በግዱ እጁን ቆርጦ አይጥለው ምን ያደርጋል? ባያምነውም የክርስቶስን እምነት በአካሉ ሲመሰክር ይውላል። ሰው ነፍስ አለው፣ ስጋ አለው። ስንት ሰው ይባላል? በሉ አይዟችሁ፣ አንድ ሰው ነው። ክርስቶስ አምላክ ነው፣ ሰው ነው። ስንት ነው? ስለዚህ ሰው በነፍስና በስጋው ተዋህዶ የክርስቶስን ተዋህዶ ይሰብካል። ሰው ልብ አለው፣ ሰው ቃል አለው፣ ሰው እስትንፋስ አለው። ስንት ይባላል? አንድ ሰው ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው። ስለዚህ ሰው በነፍሱ የኩነት ሶስትነት ሥላሴ ሶስትም አንድም ናቸው ብሎ ይሰብካል። በስጋውና በነፍሱ ተዋህዶ ደግሞ ምን ይላል? ክርስቶስ አንድ ባህሪ ነው ብሎ ይሰብካል። በአካሉ ደግሞ ምን ብሎ ይሰብካል? በአካሉ ክርስቶስ ተሰቅሎ አድኖኛል ብሎ ይሰብካል። ሳይወድ በግዱ በዚህ ይፈረድበታል። እንዳይፈረድብን እግዚአብሔር ይጠብቀን። ምን ብለው ሰበኩ የሚለውን አጠር አድርጌ ልንገራችሁ። ነቢያት እንዲህ ብለው ሰበኩ፣ ወከመ ተወልደ እምድንግል፣ ከድንግል እንደተወለደ ሰበኩ። ከድንግል እንደሚወለድ ምን ብለው ኦሪትና ነቢያት አስቀድመው በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብለው ምድር ሳለ ወተራቃ ብለው ሰበኩ በኦሪት። በቀዳሚ በመጀመሪያ እግዚአብሔር ሰማይና ምድርን፣ መጀመሪያ የምትለው ጊዜን የምታመለክት ሳይሆን ቀዳሚው ቃል የሚባል ቀዳማዊ ቃል የወልድ መጠሪያ ናት። የጊዜ መጠሪያ አይደለችም። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ምድር የተባለች ቅድስት ድንግል ማርያም ናት። ምድር ባዶ ነበረች የምትለው እሷ ከእርግማን ነፃ እንደነበረችና የአዳምና የሔዋን በደል እንዳልነበረባት ሲያስታውቅ ነው። ምድርም አትታይም ነበር ያለው እመቤታችን በጊዜ አለመገለጧን ሲያመለክት ነው። በጊዜው በስላሴ የምስጢር መጋረጃ ተሰውራ ትኖር ነበር እንጂ አልተገለጠችምና ነው። እመቤታችን ከስላሴ አንዱን አካል እስከምትወልድ ድረስ እሷ በስላሴ ሕሊና ታስባ ትኖር ነበር። ምን ያስደንቃቸዋል? እንኳን እመቤታችን ይሄ ዛፍም ቢሆን በስላሴ ሕሊና ታስቦ ይኖር ነበረ። ምክንያቱም እግዚአብሔር ቆይቶ የሚያውቀው እውቀት የለውም። ይሄ ዛፍ እንደሚፈጠር ቀድሞ በስላሴ ሕሊና ታስቦ ይኖር ነበር። ታዲያ እንደዚያ ከሆነ እንኳን ዛፉ ሰይጣንም ታስቧል። ታዲያ ሰይጣንም ከታሰበ ማርያም ታሰበች ማለት ምን ይደንቃል ትሉኝ እንደሆነ፣ አይ ይሄማ እንደሚቆረጥ ነው የታሰበ። ሰይጣንም የታሰበ እንደሚቃጠል ነው። ማርያም የታሰበች ግን የዓለም የምድር
በእውነት እጅግ አስደናቂ ሚስጢር ነው። የእውነት ለመናገር ሰው ሰውነቱ በራሱ ክርስቶስን የሚሰብክ ነው ለሚረዳው ማለት ነው። ሚስጥረ ሥላሴን የሚሰብክ ነው ለሚረዳው፣ ላስተዋለው። አባታችን ርዕሰ ሊቃውንት ቃለ ሕይወትን ያሰማልን። እስኪ አሁን ትንሽ ደግሞ በጣም የሚያናድ መረጃ ላሳያችሁ። ይህ መረጃ ተደፍረናል ያስባለን መረጃ ነው። ቅዱስ መስቀሉን ከአንገቱ ላይ፣ ድርሳኑን ከአንገቱ ላይ በጥሶ በእሳት አቃጠለው። የፕሮቴስታንት አማኝ ነው ልጁ ማለት ነው። የሌላ ቤተ እምነት አማኝ ነው። ምንም ምን ይሁን የፈለገውን ይመን፣ እሱ መብቱ ነው። ያደረገበት መንገድ የሄደበት ነገር ግን ኦርቶዶክሳውያን አስቆጥቷል። በርካታ ኦርቶዶክሳውያን ቁጣቸውን እየገለጡ ይገኛሉ። ቪዲዮ ላሳያችሁ።
ይህን ቪዲዮ ከማሳለፍ በፊት አንገት ላይ ያረከው መስቀል፣ አንገትሽ ላይ ያረግሽው ድርሳን ከእግዚአብሔር ጋር የምንገናኝበት መዝገበ ጸሎት እንዲህ ሲቃጠል ምን ተሰማ? ምን ተሰማሽ? ምንም ካልተሰማ አሳልፈው፣ ባለማህተብ ስላልሆንክ። ይሄ ሁለተኛ ቪዲዮ ነው። አስጠፍተውብኝ፣ በደንብ እንዳያስጠፉብኝ share፣ copy link አድርጉልኝ። ይሄ ሁለተኛ ቪዲዮ ነው እንግዲህ እያስደልቱብኝ ስለቅ። የልጅቱ የቲክቶክ account ይሄው ተመስገን ይባላል። Comment ላይም ታች ማስቀምጥላችኋለሁ። አፈላልጋችሁ አውጡት፣ መረጃውን አቀብሉን። ባለበት ቦታ በህግ መጠየቅ አለበት። እስከ መቼ ነው እንደዚህ ተጨምላልቀን የምንቆየው? ይሄን አይታችሁ ግን የምታሳልፈው
መስቀል ስለ አድኖ እየተቃጠለ ለሃይማኖቴ ያገባኛል የምትሉ ኦርቶዶክሳውያን በሙሉ ይህንን መልእክት 15 ጊዜ copy link share በማድረግ ለዓለም አድርሱ።
በውሸት የሚከብር ኢየሱስ የለም። ፍትህ ለኦርቶዶክስ፣
ፍትህ ለኦርቶዶክስ። እስቲ ይህንን ቪዲዮ አይተን እንመለስ።
Koyro waanaadine?
Ta koyro sakettaas. Sillaaseppe yaydde.
እሺ፣ Sillaaseppe waanade baaddi koyro Sillaase?
Sillaase sakettada baaddi. Aamiru laafa sakkeet.
Yaatin faxada yaaddi Sillaase?
Faxada yaadde.
Faxada yaade kataman de'ishi neena ha pasteriya i waati oykkidi ne mesqeliya doo xuuggide?
Mesqeliya ximqetiya bootaappe yiishin aya yaagidi duutteet. Duutti zaaridi ta nena dechchay biiduwa qaraxidi giddin worana yaagi. Xoossaa akka uttin Xoossaa akka yaagi. Mesqeliya haraa shammade mayyaad.
I nebaa qanxxi olinaade?
Tawaa qanxxi olina.
Ay ne mesqeliya ne sinttan xuuggide he mesqeliya?
Mesqeliya ta sinttan xuugge.
Silaadinokka mesqeliya ne sinttan xuugge.
Silaadinokka mesqeliya ta sinttan xuugge.
ይድረስ ለገሳ ከተማ ከንቲባ ጽሕፈት ቤት። ኦርቶዶክስና ፕሮቴስታንት ተከባብሮ በሚኖርበት በገሳ ከተማ ውስጥ የኦርቶዶክስን መብት በሚነካ መልኩ የኦርቶዶክስን መስቀልና ስዕለ አድኅኖ ያቃጠለ ሰው ለሕግ ይቅረብ። በሕግ መጠየቅ አለበት። ፍትህ ለኦርቶዶክሳውያን፣
ፍትህ ለኦርቶዶክሳውያን።
ይህ ድፍረት ነው። ይህ ምን እንትና የምንለው ነገር አይደለም። ገሳ ከተማ ነው። ልጁን ማን እንደሆነ ስሙ ወጥቷል። በጣም በጣም ነውር ነው። ክታቡን ከአንገቱ ላይ፣ መስቀሉን ከአንገቱ ላይ አውጥቶ፣ የጸሎት መጽሐፍቱን ከአንገቱ ላይ አውጥቶ በቀጥታ እየቀረጽኩ ነው፣ ጌታን ተቀበል አለበለዚያ እገልሃለሁ፣ እመታሃለሁ ብሎ አስፈራርቶት አቃጠለ። ቤተክርስቲያን ያቃጠለው። እሱ ምናልባት እንደዚህ አይነት ነገሮችን ማድረጉ ለእሱ ዝና ሊመስለው ይችላል። ዋጋ የሚያስከፍል ስራን ግን ሰርቷል፣ ይጠየቅበታል።
ሁላችሁም በገሳ ከተማ ያላችሁ ኦርቶዶክሳውያን ወጣቶች ተናግረዋል። ልጁ የአእምሮ ታማሚ ነበረ። ወደ ቅድስት ሥላሴ ቤተክርስቲያን ሄዶ ተጠምቆ ድኖ ድነተ ሥጋ አግኝቶ እየተመለሰ እያለ ተያዘ፣ ያዘው። ከዛ በኋላ እመታለሁ፣ ገላለሁ፣ መስቀልን በጥስ ድርሳኑ ይቃጠላል፣ የቀረስኩ ነው አለው። ማትል እኔ ምልን ማትል ከሆነ ትገደላለህ አለው። ጌታን ተቀብያለሁ በላለው አለ። ምክንያቱም ልጁ መኖር አለበት ወጥቶ የተናገረው ነው። ይህ ሰው ግን ማንነቱ ታውቋል። ወደ 9000 ተከታይ ቲክቶክ ላይ ያለው ቹቹ በሚል ስም ያለ ነው። ማንነቱ ማን እንደሆነ በግልጥ ወጥቷል። ምስሉ ወጥቷል። ኦርቶዶክሳውያን ተቆጭተዋል። በአስቸኳይ ይህንን መረጃ share በማድረግ የበኩላችንን እንወጣ። ኦርቶዶክሳዊ ከሆንክ ከንፈር መምጠጥ አይደለም፣ እንባ ማፍሰስ አይደለም። መረጃውን አዳርስ፣ ሐሳብ ስጥ። ለእነዚህ አይነት ደፋር ነን የሚሉ አካላት ለህግ እናቅርብ። በጣም ሲዘባበቱብን በዝተዋል። ከመምህራኖቻቸው ጀምሮ ማለት ነው። ገድላት ድርሳናትን እያዙ ከማፌዝ ጀምሮ እንደነዚህ አይነት ውሉደ የራሳቸውን ልጆች ግብረ አበሮችን ሰርተው ይኸው ዛሬ ጭራሽ ከአንገት ላይ እያስወለቀ እስከ ማቃጠል ደረጃ ተደርሷል። የዝምታ አይደል፣ አዳርስ አለብን። መረጃውን አዳርሱ። በህግ ማስጠየቅ አለብን። Share አድርጉ። ወደ ቀጣይ መረጃ እናምራ።
ዋናው ነገር ላይ ትኩረት ማድረግ ትተን የሆኑ የሆኑ ተአምራት ስናገኝ መብረር እንለምዳለን። ቤተ ክርስቲያን አካሉን አገኘች፣ ስጋውን አገኘች፣ ደሙን አገኘች። ሮማውያንና አይሁድ ግን ቀሚሱን ይዘው ጠፉ ይላል። አንዴ የጣዖት አንዴ የታቦት ለምን ትሆናላችሁ? አንዴ በዘፈን፣ አንዴ በመዝሙር፣ አንዴ በዳንስ፣ አንዴ በሽብሸባ፣ አንዴ በጸበል፣ አንዴ በመሳከር። ምንድን ነው እዚህም እዚያም ማለት? ምዕመናን፣ ጊዜው ፈጥኗል። የጨለማው ገዢም ቀርቧል። ውሸት አይደለም። ተዘጋጁ ሙሽራችሁን ለመቀበል። ወገኖቼ፣ እኔና እናንተ እኮ ለሌላ ሰርግ የታጨነን አልገባንም እንጂ ሌላ ድግስ፣ ሌላ ራት፣ ሌላ ሰርግ፣ ሌላ ሙሽራ ይጠብቀናል በሰማይ። የበጉ ሰርግ ራት በሰማይ አለ። ግማሹ ፖለቲካዊ ርዕዮተ ዓለም ለይቶታል። ግማሹ በስልጣን መውደድ ምክንያት ቤተ ክርስቲያንን አስጨንቋታል። ለጊዜያዊው ድሎት ሲባል ቤተ ክርስቲያንን አውኳታል። እግዚአብሔር አንድ ያደረገውን ማን ይለየናል? ማን ይለየናል? ክርስቶስ አንድ ካደረገን አክቲቪስት እንዴት ይለየናል? የኔ ነው የኔ ነው የሚባል ነገር የለም። ይሄ ዘመን አመጣሽ አስተሳሰብ ነው። እንዳትለከፉ፣ እንዳትያዙ፣ እንዳትታመሙ በዚህ በሽታ። የታመማችሁ ካላችሁ ጸልዩና ንስሐ ግቡ።
እውነቴን ነው። እኛ ጸንተን ከቆምን፣ አንድ ሆነን ከቆምን ይችን ቤተክርስቲያን መጠበቅ እንችላለን። አንድ ሆነን ከበረታን ነው ግን ይሄ የሚሆነው። እውነት ለመናገር እስኪ ወደ ኢቢኤስ እንሂድና የኢቢኤስ ቴሌቪዥን እንግዲህ ሁል ጊዜ እንደምናገር የተለያዩ ጨዋታዎችን ያዘጋጃል። ታዲያ በሚያዘጋጃቸው ጨዋታዎች እሁድን በኢቢኤስ ላይ ቀረበው እናስታውሳለን። የደረሰው እጣን በተመለከተ ማለት ነው። በዚህ የተነሳ በርካቶች ጥያቄ አቅርበው ነበርና ጉዳዩ ምን እንደነበረ በገሃድ ላሳያችሁ።
አንድ፣ ሁለት፣ ሶስት።
ኢቢኤስ አሁን post ያደረጉትና እሁድ ዕለት በቲቪ ያስተላለፉትና ዩቲዩብ ላይ post ያደረጉት አሁንም ድረስ አይመሳሰልም። አይመሳሰልም ስላችሁ መጀመሪያ post ያደረጉት በቲቪ ያስተላለፉት እሁድ ዕለት ላይ crop አለው። ማለትም ልክ እጣው ሄዶ ሄዶ ቲቪ ላይ ሲደርስ crop ተደርጎ መቅዲ ትገባና ጁስ መፍጫ ላይ ይሆናል። ይሄኛውን ነው post ያደረጉት። ዛሬ ደግሞ post ያደረጉት ምንም አይነት cut የሌለውና ቀጥታ የተቀረጸው ነው post ያደረጉት። ስለዚህ ምን ልላችሁ ነው፣ ከትናንት ጀምሮ ኢቢኤስ አጭበርባሪ ናቸው ተብሎ እነሱ ላይ የሚሰራው ቪዲዮ እነሱ መጀመሪያ ላይ post ያደረጉትን ካዩ በኋላ ነው ሰዎች እንደዛ ያሏቸው እንጂ ኢቢኤስን ለመጣል ወይም ደግሞ ኢቢኤስን እንደዚህ ናችሁ ለማለት አይደለም። አሁንም ድረስ ዩቲዩብ ገብታችሁ ብታዩት እሁድ ዕለት post ያደረጉት ቪዲዮን በቃ ስታዩት እጣው እየሄደ እየሄደ ቲቪ ላይ ሲሄድ cut ስለተደረገ ችግር ያለበት ይመስላልና ለዛ ነው የተጠረጠሩት። ዛሬ ፖስተቱት ደግሞ ምንም cut ስለሌለው ትክክለኛና ምንም አይነት ማጭበርበር የሌለበት ይመስላል። ስለዚህ ኢቢኤስ ራሱ እንደዚህ ቁልጭ ያለ ጥርት ያለ ምንም አይነት cut የሌለው ቪዲዮ እያለው ያኛውን cut የተደረገና የሚያስጠረጥር ቪዲዮ ለምን post እንዳደረገ አልገባኝም። በአጠቃላይ ምን ልላችሁ ነው፣ እኛ እነሱ ላይ ቪዲዮ የሰራነው ሳናጣራ ወይ ደግሞ እነሱ ላይ ለመነሳሳት አይነት ሳይሆን መጀመሪያውኑ እነሱ የለቀቁት ቪዲዮ ችግር ስላለበት ነው። Editing ላይ በጣም ችግር ስላለው ነው። ኢቢኤስም ወደፊት እንደዚህ አይነት ነገር post ስታደርጉ የሚያስጠረጥር cut የበዛበት ነገር አታድርጉ። እጣ ሲሆን straight ካሜራው cut ሳይኖረው ቢቀረጽ አሪፍ ነው ልላችሁ ነው። ይመቻችሁ።
ስለዚህ ያው እኛም ዘግበን ነበር በማለዳው፣ እውነት ከሆነ ተአማኒነታቸው እንዳይጠፋ የሚል ነው። ነገር ግን በስተመጨረሻ የተመለከትነው ነገር ያው አሳይተውናል ማለት ነው። ስለዚህ እንደዚህ አይነት ነገሮች ያው ህዝብ ጆሮ ህዝብን መሸወድ አይቻልም። በነገራችን ላይ በተለይ በርካታ ሰዎች የሚከታተሏቸው ሚዲያዎች ስለሆኑ በቀላሉ ሊያዙ ይችላሉ ብለን እናስባለን። ብዙዎቻችን ኃጢአት የምንሰራባቸው ምክንያቶች ለምንድን ነው? ዲያቆን ዘላለም ታዬ።
ብዙዎቻችን በመሰረቱ ኃጢአትን የምንሰራባቸው ምክንያቶች አንደኛው እግዚአብሔር የማያይ ስለሚመስልን እና እግዚአብሔር በጣም ረቂቅ የሆነውን ደግሞ ቸርነቱን የምታውቁት እንዲሁም ደግሞ እሱም እኛን እንድንረዳው የሚያደርገን ነገር እሱ እኛ ኃጢአትን ስንሰራ የማናይ መስሎን ያደረግናቸውን ነገሮች በሙሉ እኛ ንስሐም ስንገባ የማናየውን አምላካችንን በሌላ ሰው እንድናየው እያደረገ ነው እንድንገባ የሚያደርገ። አንድ ሰው ኃጢአት ሲሰራና በደል በሚሰራበት ጊዜ ላይ እግዚአብሔር የማያይ ይመስለዋል። ለዛ እኮ ነው ኃጢአትን ለመስራት ከፀሐይ ይልቅ ምንን የምንመርጠው? ጨለማን የምንመርጠው። ሰው ከበዛበት ይልቅ ሰው ያነሰበትን ቦታ ለኃጢአት የምንመርጠው ማን የማያይ ስለሚመስለን ነው። እንደ ሰው እግዚአብሔር የማያይ ስለሚመስለን ነው። ግን ጨለማን የፈጠረው በሆኑ ጨለማ ውስጥ የሚሰራውን ነገር የማያይ ይመስለናል። ናትናኤልም እኮ ያንን ሰውዬ ገሎት በለስ ዛፍ ስር ሲቀብረው ሰው አላየውም። ግን ማን አይቶት ነበር? እግዚአብሔር በደንብ አድርጎ አይቶት ነበር። ልክ እንደዚህ አይነቱን ሰው አላየንም እግዚአብሔርም አያየንም ብለን ኃጢአት ከሰራን በኋላ እግዚአብሔር መልሰን ምስጢረ ንስሐን እንድንፈጽም ሲጠራን እንድንናዘዝና እንድንናገር የሚያደርገን ከሱ ፊት ሳይሆን ከካህናቱ ፊት። ያኔ ኃጢአት ስትሰሩ አያየኝም ብላችሁ ነበር አይደለ? አሁንም ደግሞ ስትናዘዙ አታዩኝም። በካህኑ አንደበት ሆኜ፣ በካህኑ ጆሮ ሆኜ፣ በካህኑ ዓይን ሆኜ እኔ እናንተን አያችኋለሁ እንጂ እናንተ እኔ ልያችሁ አታያችሁ ምን አታርጉም አታውቁም። እምነት ምግባራችሁ ተስማምቶላችሁ ድጋሚ ካልተነሳችሁ በቃ።
እንግዲህ ለዲያቆን ዘላለም ታዬ ቃለ ሕይወትን ያሰማልን እንላለን። የመጨረሻ ቪዲዮአችንን እናድርግ። ብቸኝነትን የተመለከተ በተለይ ከ social media ጋር በነበራቸው ቆይታ የነበረውን አስተምሮ ርዕሰ ሊቃውንት አባ ገብረ ኪዳን በስፋት አስተምረዋል። ብቸኝነትን በተመለከተ የተናገሩበት መንገድ በጣም የወደድኩት ስለሆነ እንከታተላቸው።
ብቸኝነት አንዱ ጉዳት ነው። ጃኮብ አሜዴ የሚባል ሳንታ ክላራ ዩኒቨርሲቲ ውስጥ ጃኮብ አሜዴ የሚባል ሰው ያሳተመው ጆርናል ነውና The Impact of Social Media on Society የሚል ጥናታዊ ጽሑፍ አለና ይህ ሰው በጥናቱ እንዳረጋገጠው መጽሐፉ ላይ ምንድነው ያለው? የማህበራዊ ሚዲያ አንዱ ጉዳቱ መገለል isolation የሚባለው ነው ይላል። ብቻን መሆን መፈለግ ማለት ነው። እንግዲህ እኛ ኦርቶዶክሳዊነቱን እናቆየውና የሰው ልጅ ራሱ ዝም ብሎ እንደው አሁን እነ ሶቅራጥስ እንኳን በተናገሩት እንኳን ምን ሰው በተፈጥሮ ማህበራዊ እንስሳ ነው ብሏል። እንስሳ ነው የሚለውን እናቆየው። እነ ዳርዊን እነ ላማርክ ያዘዙ እኛ እንስሳ አይደለንም። ግን እንደው የተባለው ግን ማህበራዊነት ከእንስሳት ይልቅ ሰውን ሰው ያሰኘው ማህበራዊነት ነው ተብሎ እንኳን እንደው በዓለሙ እንኳን ተጭኖብናል። የነፍሱን ብንተወው ማለት ነው። ከሰዎች የሚገኝ ጥቅም አለ። ሰዎች ይመክሩናል፣ ያስቡልናል። ከነሱ የምንማራቸው ነገሮች አሉ። ፍቅርን መስጠትም አለብን። ፍቅርን መቀበልም ፍቅርን መስጠትም፣ ምህረት ማድረግም ምህረት መቀበልም አለብን። ስለዚህ ሰው እንድናጣ ይሄ ምን አድርጓል? ብቸኝነት፣ ከሰው ጋር ማውራት፣ ጓደኛ አለመኖር፣ ከባልና ሚስትን ማለያየት። ለምሳሌ ባልና ሚስት ቁጭ ስሉ በቃ ሰውየውም ስልኩን ይዞ ቁጭ ይላል፣ ሴትዮቱም ስልኳን ይዛ ቁጭ ትላለች። ከዛ በኋላ ስለዚህ አንድነት የለም ነው። ጋብቻ የተመሰረተው ለአንድነት ነው፣ ለመወያየት ነው። ባልና ሚስት ተወያይተው ያቅዳሉ፣ ሀብት ያፈራሉ፣ በልጅ አስተዳደግ ላይ ይወያያሉ፣ ስህተቶቻቸውን ያርማሉ፣ መልካም ስነ ምግባራትን ያስቀጥላሉ፣ መጻሕፍትን ያነባሉ፣ መጽሐፍ ቅዱስን ያነባሉ፣ ይወያያሉ፣ ይመካከራሉ። አንዱም የሚያገባ ብቸኝነት ማራቅ ነው። ብቸኝነት የሚርቀው ከሰው ጋር ነው። ለሰው ልብሱ ሰው ነው። ቅዱስ ወግሪስ እንደነገረን ለወፍ ላባው ለሰይፍ ሰገባው እንደሆነ ለሰው ልብሱ ሰው ነው ብሎ ተናግሮ ለሰው ልብሱ ሰው ነው። ከሰው እንድንለይ ያደርገናል። አይታችሁ እንደሆነ እኔም አንድ ሁለት ሶስት ጊዜ አይቻለሁ። በውጭ ሀገራት ባስ ውስጥ፣ ባቡር ውስጥ ሲሄዱ ሁሉም ሰው earphone እና ስልክ ላይ ነው ያለው። ማንም ሰው ደህና ዋልክ እንኳን አይባልም። Bus station ላይ ወይም ደግሞ train station ላይ፣ የባቡር station ላይ፣ የ bus station ላይ ቆሞ ባሷ ምናልባት በውጭ ሀገር አሁን ስለሰለጠነ ባቡሯ ከስንት ደቂቃ በኋላ እንደምትደርስ አውቆ ከቤቱ እስከ ባቡር station ኑ ስንት ደቂቃ እንደሚፈጅበት አውቆ ነው የሚወጣው። ይችኛይቱ ካለፈች ይችኛዋ ከዚህ ደቂቃ በኋላ ትደርሳለች ብሎ ነው የሚሄደው። እንደዚያ እንኳን 5 ደቂቃ 10 ደቂቃ የመቆም እድል ካለው እዚያ የሚጠብቀውን ሰው ደህና ዋልክ እንኳን አይለውም። ሰው የሚባል ጠልቶ ቁስ ላይ መመሰጥ። ሰው እኮ ውብ ፍጥረት ነው። በራሱ ሰዎች ውቦች ናቸው። ሰሎሞን ተናግሯል። እግዚአብሔር በምድር ላይ ሰዎችን ውብ አድርጎ እንደፈጠራቸው ይሄን ብቻ አየሁ ብሎ ተናግሯል። እና ሰው ውብ ነው። ከሰው የሚገኝ ውበት አለ። የጥበብ ውበት አለው፣ የንግግር ውበት አለው፣ የፍቅር ውበት አለው። ሰዎች ሁሉ ያስፈልጉናል። ስለዚህ ከሰው እንድንገለል ያደርጋል። ይሄ ደግሞ ትዳርን አበላሽቷል፣ ጉርብትናን አበላሽቷል። አሁን በፈረንጆቹ ዓለም ሲታይ አንድ አፓርታማ ውስጥ ይኖራሉ። ጉርብትና መኖራቸው 20 ዓመት፣ 30 ዓመት፣ 10 ዓመትም 5 ዓመትም እንኳን ቢኖሩ መኖራቸው እንኳን እንዳይታወቅ፣ እዚያ ውስጥ ማን ይኑር ማን ይኑር አይታወቅም። ጋዜጣ የሚያቀብሉ ሰዎችም መጥተው በታች በሮቹ ሲገጠሙ የጋዜጣ ማስገቢያ እንዲኖራቸው ተደርጎ የሚገጠሙ ጋዜጣ የሚያስገባውን ሰው እንኳን አያየውም፣ በውስጥ አስገብቶለት ይሄዳል። ጋዜጣም ሆነ ሌላ የመንግስት መረጃ ቢኖር ማንም ከማን ጋር አይገናኝም። የሚበላውን የሚጠጣውን ነገር ኦንላይን ያዛል። በጉርብትና ጨርሶ ስለማይገናኙ ሞቶ ሰውየው ሸቶ ሽታው ሲረብሻቸው ብቻ ሲገምቱ ለፖሊስ ደውለው ወይም በአሜሪካ 911 የሚባለው ደውለው ኑ መታችሁ አውጡት የሞተ ሰው አለ ተብሎ ከዛ በዚህ ነው የሚወጣው። እና እንደ ሞተ ሰው አለ ተብሎ ከዛ በዚህ ነው የሚወጣው። እና እንደዚህ ሆኖ ሰው እስኪጠፋ ድረስ ራስ ወዳድነት፣ የእናት አባትና ፍቅር ጠፍቶ ልጆች በእናት አባት መጦር ላይ ግድ እንዳይኖራቸው፣ እናት አባት ሲሸመግሉ በቃ ከመንግስት አረጋዊ መጦሪያ ይጣላል። ሰው ለእናት አባት ግድ የለውም፣ ለራሳቸው ነው የወለዱኝ እንዲል ያደርገዋል። እናት አባት 18 ዓመት ልጅ ከሞላ በኋላ ግድ እንዳይኖረው።
ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማል። የብቸኝነት ሕይወት ምን ያህል አስከፊ እንደሆነ ነው በስፋት የተመለከቱት። ከሀገር ውስጥም ከሀገር ውጭም ደግሞ በጸሐፊያንም በ research ኣቸው ያስቀመጡትን አክለው ነው አባታችን ያሰሙን ማለት ነው። እንግዲህ እንዲህ ነው። በተለይ አባታችን በሃይማኖታዊ እውቀትም እግዚአብሔር ይመስገን በጣም ሊቃውንት ናቸው፣ ሊቅ ናቸው። ደግሞ ከዓለም አቀፋዊ እውቀትም እንደዚህ በርከት ያሉ ሀሳቦችን እያቀረቡልን ነው እኛነታችንን እንድንረዳ ያቀረቡ የሚገኙት ማለት ነው። እንከታተላቸው፣ እንስማቸው የሚል መልእክት ለማስተላለፍ እንወዳለን። የዛሬ ቪዲዮቻችን እኚህን ይመስላሉ። ወዳችሁ እና ፈቅዳችሁ ስለምትከታተሉን በእውነት እጅግ በጣም እናመሰግናለን። በቀን ሁለት ጊዜ መረጃዎችን በቪዲዮ ያስደገፍን ከነማስረጃ ጭምር ለእናንተ እናቀርባለን። በያሮስ 2 በነገራችን ላይ በየቀኑ አንዳንድ ጊዜ ሰበር የሆኑ መረጃዎችን እያቀረብን እንገኛለን። ያሮስ 2ንም subscribe አድርጉ፣ ሀሳብ አስተያየት ስጡ፣ VPN አብርታችሁ ተመልከቱ። ከቻላችሁ በ Super Thanks ደግፉን። አነሳስቶ ያስጀምረን አስጀምሮ ያስፈጽመን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።